በጣም ብዙ ወዳጆች፣ ዘመዶች፣ ትዳሮች የሚፈርሱበት ምክንያት ይሄንን አራት ፊደል ያለውን ቃል ባለመጠቀማቸው ምክንያት ነው። ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም። ይቅርታ ባትል ከነሸክምህ ትኖራለህ። ይቅር አለማለት ማለት አንድን የሞተ ሰው ተሸክመህ እየጎተትከው መሄድ ማለት ነው። ምክንያቱም ይቅርታ ያላደረጋችሁለት ሰውዬ ምናልባት ይቅርታ ባለማድረግ ምክንያት አብዛኛው የጤና እክል እንደሚመጣ ታውቃላችሁ። ይቅርታ ለማለት ቀላል ሊሆን ይችላል። ነገር ግን ይሄ ቃል በጣም የሚከብደው በጣም ጉዳት ውስጥ ላላችሁ፣ በአንድ ሰው ለተበደላችሁ፣ ብዙ ክፋት ለተሰራባችሁ ሰው ሲሆን ያም አይደለም ይቅርታ መጠየቅ፣ ይቅርታውን መቀበል እንኳን እጅግ ትልቅ ሸክም ይሆንብናል። ለምን መሰላችሁ? እየበደለን ጠላታችን ወይም ይሄ ሰው አንድ ቀን ይበድለናል ብለን የጠበቅነው ሳይሆን እጅግ በጣም ያቀረብነው፣ አብረነው እንጀራ የበላን፣ የኛ ነው የምንለው፣ ብዙ ከሱ የምንጠብቀው ወዳጃችን ሲሆን እንኳን እንዳላላችሁት ላያቅ ይችላል። እንዲያው ዝም ብላችሁ ይቅር በሉ ትላለህ እንዴ? ቀላል መሰለህ ለምትሉ ቀጥሎ አንድ መፍትሄ ልንገራችሁ። እንዴት አድርጌ ከልቤ ይቅርታ ላድርግ? ተዘጋጅታችኋል? በጣም ከባዱ ይቅርታ መጠየቅ ሳይሆን ከልብ አውጥቶ ሰዎችን ይቅርታ መጠየቅ ነው። ለዚህ የሚረዷችሁ ትክክለኛ የሆነ መንፈሳዊ መስፈርት ልንገራችሁ። ሰምታችሁኝ ከልባችሁ ካደረጋችሁት ከዚህ በኋላ ዘመናት ሁሉ የፈጁ በልባችሁ ውስጥ የተሸከማችኋቸውን ሰዎች ሁሉ እንዴት አድርጋችሁ ይቅር ማለት እንደምትችሉ ልረዳችሁ እፈልጋለሁ። አንደኛ፣ የመጀመሪያው እርዳታ ከሰማይ ጠይቁ። መጽሐፍ ቅዱስ ሲናገር ለሰው የማይቻል ለእግዚአብሔር ይቻላል ይላል። ስለዚህ በጣም ቀላል ነው የመጀመሪያው እርምጃ፣ ጌታ ሆይ ይሄንን ሰው ይቅር ማለት እፈልጋለሁ። አዎ ብዙ በድሎኛል፣ ብዙ በድሏል፣ አጥፍቷል። ግን አሁን እሱን ተሸክሜ መኖር አልፈልግም። ይቅርታ ያለማድረግን ጉዳት አውቄያለሁ። እባክህ ከልቤ ላይ አንሳልኝ። የመጀመሪያው እርምጃ ይሄ ነው። ከዛ በኋላ እግዚአብሔር ከልባችሁ ላይ ያነሳዋል። መጽሐፍ ቅዱስ በመዝሙረ ዳዊት ምዕራፍ 34 ቁጥር 18 እንደዚህ ይላል፣ እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውንም ያድናቸዋል። ምናልባት በዚህ ጉዳይ ልባችሁ መንፈሳችሁ ተሰብሮ ይሆን? እግዚአብሔር ሊያድናችሁ ይፈልጋል። ለዛ ነው እርዳታ ልትጠይቁት የሚገባው። ሁለተኛው፣ አንተ ብዙ እንደተተወልህ በማሰብ የሌላውንም ለመተው ማስተዋልን ታገኛለህ። እርግጠኛ ነኝ ያ ሰው አንተን ከበደለው በደል ይበልጥ አንተ እግዚአብሔርን በድለኸዋል። ምክንያቱም ለዛ ሰው ምናልባት እግዚአብሔር ለአንተ ዋጋ እንደከፈለልህ ላትከፍልለት ትችላለህ። ክርስቶስ ግን ብዙ ዋጋ ከፍሎልህ በመስቀል ሞቶልህ ዕለት በዕለት አንተን እያገዘና እየረዳህ ብዙ በደልም በድለኸዋል። ክርስቶስ አንተን ይቅር ማለት ከቻለ አንተስ ያንን ሰው እንዴት ይቅር አትለውም? ይህንን በማሰብ ብቻ ለዛ ሰው ይቅር የምትልበትን ብርቱ አቅም ትቀበላለህ። ሶስተኛ፣ ለበዳዮችህ ጸልይላቸው። አዎ ለበደሉ ሰዎች ጸልይላቸው። የምትጸልይላቸው ግን እግዚአብሔር ሆይ ተመልከተው፣ ተበቀለው ብለህ አይደለም። በንጹህ ልብ በቅን ልብ መልካም እንዲሆንላቸው፣ ትዳራቸው እንዲሰፍን፣ የጀመሩት ነገር እንዲከናወን፣ ሰላም እንዲበዛላቸው፣ በደስታ እንዲከናወኑ ጸልይላቸው። ይህ በጣም ጠንካራ የሆነ መንፈሳዊ ሚስጥር ነው። ጌታ ኢየሱስ ክርስቶስ የሚረግሟችሁን መርቁ፣ ለጠላቶቻችሁ ጸልዩላቸው ሲል ምክንያት አለው። እነሱም እንዲባረኩ አንተም እንድትፈወስ ነው። ከሁሉ በላይ አንድ የሚደንቅ ታሪክ ልንገርህ። ኢዮብ ወዳጆቹ ባቆሰሉት በመከራው ጊዜ መጥተው በቁስል ላይ እንጨት ስደድ ይመስል እግዚአብሔርን በድለህ ነው ይሄ ሁሉ የደረሰብህ፣ ተናዘዝ ተናዘዝ ሲሉ የነበሩትን ጓደኞቹን መጨረሻ ላይ እንዴት አድርጎ ከነሱ በደልና ቂም ነፃ እንደወጣ ታውቃላችሁ? እግዚአብሔር የመከረውን ምክር በመፈጸም ነው። እግዚአብሔር ምንድን ነው የመከረው? ለወዳጆችህ ጸልይላቸው ብሎ። ኢዮብ ለወዳጆቹ ሲጸልይ ወዳጆቹ ሳይሆን ኢዮብ የሆነውን ልንገራችሁ። መጽሐፈ ኢዮብ ምዕራፍ 42 ቁጥር 10። ኢዮብም ስለ ወዳጆቹ በጸለየ ጊዜ እግዚአብሔር ምርኮን መለሰለት። እግዚአብሔር ቀድሞ በነበረበት ፋንታ ብዙ እጥፍ አድርጎ ለኢዮብ ሰጠው። ምርኮህ እንዲመለስ ትፈልጋለህ? ብዙ እጥፍ ማግኘት ትፈልጋለህ? ሁለት እጥፍ ነገሮችህ እንዲበዙ ትፈልጋለህ? ለነዛ ላቆሰሉ ለበደሉህ ወዳጆችህ መጸለይ ጀምር። እስከ ዛሬ ድረስ ይቅርታ ባለማድረግ ምክንያት የተያዘብህ ነገር ሁሉ መፈታት ይጀምራል። ከጤና፣ ከገንዘብ፣ ከንብረት፣ ከሰላም፣ ከደስታ፣ ከሁሉም ሁለት እጥፍን ታገኛለህ። አራተኛ፣ ይቅር ስትል አንተ ነፃ እንደምትወጣ አስብ። ሸክምህ ሁሉ ይራገፋል።
እስከዛሬ ድረስ ተሸክመህ የነበረውን ነገር ጥለኸው ትሄዳለህ። ነፃነትና ቅልል ያለ መንፈስ ይሰማሃል። ከዛ ቀን ጀምሮ ምንም ነገር በአንዳች ሰው ላይ የለብህም። አንተም በአንዳች ሰው ላይ አንዳች ነገር አልያዝክም። ፍጹም ነፃና ትክክለኛ የክርስትና ኑሮ ማጣጣም ትጀምራለህ። ከሁሉም በላይ ግን እግዚአብሔር ራሱ አንተን በደልህን ሁሉ ይቅር እንዳለህ እርግጠኛ ትሆናለህ። ለምን? አንተ የሌላውን ይቅር ብለሃላ። አምስተኛ፣ አሁን የምነግራችሁ በጣም ከባድና ጠንካራ ውሳኔን የሚጠይቅ ነው። የበደላችሁን ሰው ራሳችሁ ሄዳችሁ ይቅርታ ጠይቁት። አውቃለሁ በጣም ይከብዳል። ሽንገላም አይደለም፣ በማስመሰልም አይደለም። ነገር ግን ሄዳችሁ ይቅርታ የምትጠይቁበት ምክንያት እንዲህ ነው። ምናልባት አንተ ያደረግከው ነገር ስላልተረዳሁት ሊሆን ይችላል እንደ በደልከኝ የቆጠርኩት። በልቤ ውስጥ አንተን እንደ በደለኛና ኃጢአተኛ ቆጥሬያለሁ፣ እባክህ ይቅር በለኝ፣ እስከዛሬ በልቤ ውስጥ በክፉ ይዤሃለሁ ብላችሁ ይቅርታ ጠይቁት። ምን ያህል ታላቅ ፈውስን እንደምትቀበሉ ልነግራችሁ አልችልም። ስታደርጉት ብቻ ነው የምትረዱኝ። የመጀመሪያው ይሄንን ስታደርጉ ከልባችሁ ለማድረግ ጸልያችሁ ከዚህ በፊት የነገርኳችሁን አድርጋችሁ ሂዱ። ከዛ ግን ነገሩን ከበድ ለማድረግና ጠንከር ለማድረግ እንደ ሁኔታው ክብደትና ቅለት ወይ ስጦታ ገዝታችሁለት ሂዱ፣ አሊያም ደግሞ ቆንጆ ግብዣ አዘጋጅታችሁ ጠርታችሁ ጋብዙ። ይሄንን ስታደርጉ በሱ ላይ ትክክለኛ ሸክምን እያደረጋችሁ ነው። እናንተ ጋር የነበረውን የበደለኝነት ስሜት እየመለሳችሁት ነው። ከምንም በላይ እሱ የሚሰማውና ጸጸት የሚያድርበት ይህንን ብታደርጉ ነው። ምናልባትም እሱ እስከ ዛሬ ልክ እንደሆነ እየተሰማው ሊሆን ይችላል። ይህንን በማድረጋችሁ ግን ከእናንተ ሸክሙን ሁሉ ታስወግዳላችሁ። ብዙ ቀን አትቅጠሩለት ይህንን ለማድረግ። ምናልባት ነገ ከነገ ወዲያ የእናንተ አይደለም። አሁን እንኳን ይህንን ትምህርት እየሰማችሁ አቋርጣችሁ ስልኮቻችሁን ደውላችሁ ይቅርታ መጠየቅ የሚያስፈልጋችሁ ሰዎች ሊኖሩ ይችላሉ። ነገ ከነገ ወዲያ አትቅጠሩ። ነገ እናንተ አይደለችም። ስለዚህ አንድ ነገር እለምናችኋለሁ። አሁኑኑ ይህንን ነገር ለማድረግ ብርቱ ውሳኔን ወስኑ። በተለይ ቤተሰቦች፣ ወዳጆች፣ የቅርብ ዘመዶች ከሆኑ ጊዜ አትፍጁ። እናትና አባታችሁ ከሆኑ በተለይ አሁኑኑ ይቅር ለማለት ወስኑ። ምክንያቱም የእናትና የአባትን በረከት እያጣችሁ ለምን ቤተሰብ እንደሌለው ዘመናትን ታሳልፋላችሁ? ይቅርታ በማለት ግድ የለም እናንተ ተሸናፊ ሁኑ። የተሸነፋችሁ ሊመስል ይችላል፣ ግን ይቅርታ የሚጠይቅ ሰው የሚያሸንፍ ሰው ነው። ከዚህ በላይ ብዙ ነገር ማለት እችል ነበር። ብዙ ነገር ብላችሁም ደስ ይለኛል። ነገር ግን በአንድ ጸሎት ይህንን እንማማር ትምህርት እንዝጋው። እግዚአብሔር ሆይ፣ በብዙ ልባቸው ላይ ሸክም የሆነ፣ እኔ አሁን እንዳወራሁት ቀላል ያልሆነላቸው ሰዎች፣ በብዙ በደል እስራት ውስጥ ያሉ፣ ይቅርታም ለመጠየቅም የከበዳቸው፣ ይቅርታ ማድረግም የከበዳቸው፣ አሁን በእግዚአብሔር ጸጋ እንድታግዛቸው መለኮታዊ አቅምና ኃይል ሁናቸው። በኢየሱስ ስም በሚቀጥሉት ቀናት እጅግ ለዘመናት ያልፈቱትን ታላቅ የሆነ እስራት መፍታት እንዲጀምሩ ጸለይኩኝ። እግዚአብሔር አባት ሆይ ስለሰማህን ይህንን ደግሞ ስለምታደርግ እናመሰግንሃለን። ወዳችኋለሁ። መልካም ቀን ይሁንላችሁ። አንድ ነገር ግን ቃል ግቡልኝ። ይህንን ቪዲዮ ስትዘጉ ምናልባት ለብዙ ሰዎች ትልቅ የመፈታት ምክንያት ስለሚሆን ቢያንስ ለብዙ ሰዎች በማጋራት ይህንን የይቅርታ ሰንሰለት አብረን እናጥብቀው። አብራችሁ ከኔ ጋር አገልግሉ። ለብዙ ሰዎች share አድርጉት፣ ንገሩት ለጓደኞቻችሁ። ይህንን ቪዲዮ ከፍታችሁ አሳዩአቸው። ወዳችኋለሁ። መልካም ቀን ይሁንላችሁ። ሻሎም።
ፖርኒግራፊ ወይም አጋንንታዊው ጥበብ በሚል ርዕስ አስደናቂ መጽሐፍ በቅርብ ቀን በገበያ ላይ ይጠብቁ። ይህ አስገራሚ ርዕስ ብዙዎችን አሁን ባሉበት መንፈሳዊ ጨለማ ውስጥ ያለውን ሁናቴ እየዘገበ እንዴት ከዚህ አደገኛ ሱስ መውጣት እንደሚችሉ በሚያስገርም ሁኔታ የቃኘና ለብዙዎች መፍትሄ የሚሆን አንገብጋቢ መጽሐፍ ነው። ይህን መጽሐፍ በገበያ ላይ በሚወጣበት ጊዜ ቀድማችሁ ሳያልቅ እንድታገኙ ከታች በምትመለከቱት ስልክ ቁጥር ተመዝገቡ። ፖርኒግራፊ አጋንንታዊው ጥበብ።